አብይ ጾም ከገባ እንግዲህ ስምንተኛው ሳምንት ላይ ነው ያለነው። ይሄኛው ሳምንት ከሌሎቹ ሳምንት ምን ልዩ ያደርገዋል?
መጨረሻ የጾሙ መደምደሚያ ሳምንት ነው። በሌላ አነጋገር የጾሙ መከር ነው ብለን መናገር እንችላለን። የጾሙ መጀመሪያ ዘር ነው። የጾሙ መደምደሚያ ደግሞ መከር ነው። ገበሬው በክረምት ይዘራል፣ በጋ ላይ ደግሞ መከሩን ይሰበስባል እና እንደዚህ ሁሉ አሁንም ይህ ጾም የጾሙ መጨረሻ የጾሙ መከር ብርሃነ ትንሣኤውን ለማክበር ዝግጅት የምናደርግበትም ጊዜ ነው። እንዲሁም ከሌሎች ሳምንታት ለየት የሚያደርገው ራሱን የቻለ ስርዓተ አምልኮ አለው።
ሰሞነ ሕማማትን እንግዲህ ስናስብ ከ12ቱ ደቀ መዛሙርቶች መካከል ጴጥሮስንና ይሁዳን እናስታውሳለን። ጴጥሮስ በመጽሐፍ ቅዱስ ምን አይነት ባህሪ ነው ያለው?
ደቀ መዛሙርቱን እናንተስ ልትሄዱ ትወዳላችሁን ሲላቸው አንተ የዘላለም ሕይወት አለ፣ ከአንተ ወዴት እንሄዳለን የሚለውን መልስ የሰጠ ጴጥሮስ ነውና ብዙ ጊዜ የምናየው ጴጥሮስ የሚታወቅበት መገለጫዎቹ ፈጣን፣ ለተጠየቀው ጥያቄ በአግባቡ መልስ የሚሰጥ፣ ጌታውን የሚወድ፣ ጌታችን ሁሉም ይክዱኛል እያለ ሲናገር ሁሉም ቢክዱ እኔ አልክድህም እያለ በጌታችን ላይ ያለውን እምነት አጽንቶ የገለጠ ደቀ መዝሙር ነው። በላሲዳ የተባለች አሽከር አንተ ከናዝሬቱ ከኢየሱስ ጋር ነበርክ የእሱ ወገን ነህ ስትለው አንሰ ኢያእምሮ ለዘትብሊኒ፣ ይህን የምትይውን ሰው አላውቀውም በማለት ክዷል። ሶስት ጊዜ ትክደኛለህ ተብሎ ስለነበረ ይህን ደጋግሞ ሶስት ጊዜ ተናግሯል። ነገር ግን ከዚያ በኋላ ተነሳይነትን እናይበታለን። ጌታችን ፈጽሞ ተላልፎ እንደተሰጠ ባየ ጊዜ ከሊቃነ ካህናቱ ግቢ ወጥቶ ወበከየ ብካየ መሪረ፣ መራራ ልቅሶን አለቀሰ ነው የሚለን። ተጸጸተ፣ አላበጀውም ብሎ ማለት ነውና ጴጥሮስ የሚመለስ ልብ ያለው፣ ቅን ልብ ያለው፣ ትሁት ልብ ያለው፣ ላጠፋው ጥፋት ኃላፊነትን መውሰድ የሚችልም ሰው እንደሆነ ነው የምናየው በቅዱሳት መጻሕፍት።
ይሁዳስ በመጽሐፍ ቅዱስ ምን አይነት ባህሪ ነው የነበረው?
እንግዲህ ሂደቱን ስናይ ወደ ደቀ መዛሙርቱ ከመጣበት ጊዜ ጀምሮ ስናየው በጅሮንድ ገንዘብ ያዥ ነበር። በሐዋርያት ኅብረት ለሚሰበሰበው ገንዘብ ገንዘብ ያዥ ስለነበረ ከዚያ ከሚሰበሰበው ገንዘብ ይሰርቅ ነበር ይላል ወንጌሉ። ፍቅረ ነዋይ ያለበት ማለት ነው። ገንዘብ ይወዳል። ገንዘብ መውደድ ደግሞ እንደ መጻሕፍት ገለጻ የኃጢአት ስር ነው ይለዋል። ገንዘብ መውደድ። ባለሽቷ ማርያም የምትባለው ሴት ከኃጢአቷ ስርየት ለማግኘት የ300 ወቄት ወርቅ ሽቱ ገዝታ ወደ ጌታችን ይዛ መጥታ ያን ሽቱ ስትቀባውና በእንባዋ እግሩን ስታጥበው ባየ ሰዓት ይህ 300 ወቄት ወርቅ የሚያወጣ ሽቱ ተሽጦ ለነዳያን ምጽዋት ቢሰጥ ይሻል ነበር፣ ለምን ይህን ያህል ገንዘብ አባከነች አለ ይላል። ያን ያለው ስለዚያ ስለ ነዳያን አዝኖ አይደለም። ከዚያ ያ ገንዘብ በብር ገቢ ቢሆን ከ10 አንድ ለይሁዳ 30 ብር ይደርሰው ነበር። ያን አሰበ ማለት ነው። ስለዚህ በዚህ ምክንያት ነው ጌታችንን አሳልፎ የሰጠው።
የጴጥሮስ አርአያነቱ ትምህርቱ አሁን ካለው ዘመን ጋር እንዴት ይታያል? ከጴጥሮስ ምን እንማር?
ወተዘከረ ቃሉ ለእግዚእ ኢየሱስ፣ የጌታችንን ቃሉን አሰበ ነው የሚለን። የተናገረውን አሰበና አላበጀውም ብሎ ምርር ብሎ በፍጹም እንባ እንደገና በንስሐ ተመልሷል ማለት ነው። አሁን ሰው ያጠፋል፣ ነገር ግን ለመመለስ ዝግጁ አይደለም፣ ኃላፊነት አይወስድም። ላጠፋው ጥፋት ኃላፊነት መውሰድን ከጴጥሮስ እንማራለን ማለት ነው። መጸጸትን፣ አላበጀውም ማለት ነው። ጴጥሮስ እኮ አሁን ባጠፋው ጥፋት የሚጎዳው ራሱን ብቻ ነው፣ ማንንም አይጎዳም የጴጥሮስ ያጠፋው ጥፋት፣ ምክንያቱም እሱን የካደ የሚቀጣው እሱ ነው። አሁን ግን በዘመናችን ሌላ ሰው የሚጎዳ፣ ሌላ ሰው የሚያጠፋ፣ ሀገር ሊያወድም የሚችል ጥፋት የሚያጠፉ ግን የማይጸጸቱ በዚያው የሚቀጥሉ አካላት እናያለን ማለት ነውና ከጴጥሮስ አይደለም ሌላውን የሚያጠፋ ጥፋት አጥፍተን አይደለም ራሳችንን ብቻ እንኳን የሚጎዳ ጥፋት ካጠፋን አላበጀውም ብሎ መመለስን ከጴጥሮስ እንማራለን። መጸጸት አስፈላጊ መሆኑን ነው። አለማጥፋት ለሰው የሚስማማ አይደለም። ማጥፋት ለሰው ይስማማል። በታምራቱ ሲያመልጥ እንዳየሁት ያመልጣል፣ እኔም በሬን አገኛለሁ ነበር ስሌቱ ማለት ነው። አጽንተው እንደያዙት ሊገሉት እንደወሰኑበት ሲያይ ግን ተጸጸተ። አእምሮ በጸጸት ውስጡን በጸጸት መናጥና መናወጥ ጀመረ ማለት ነው። እና ወደ ሊቃነ ካህናቱም ሄዶ እባካችሁን ልቀቁት እስከ ማለት ደርሷል። ሚ ላዕሌነ ወሚ ላዕሌከ ለሊከ አእምር፣ እኛ ካንተ ጋር ምን አለን፣ አንተስ ከኛ ጋር ምን አለ? 30 ብር ተስማምተን ነበር፣ ሰጥተንሃል፣ ዋጋን ከፍለንሃል፣ ምን አለ ከኛ ጋር ከዚህ በኋላ አሉት ነው የሚለን። እና በዚህ ሂደት የማይጠቅም ጸጸት ነው የተጸጸተው ይሁዳ። የጴጥሮስ አይነት ጸጸት ለመመለስ ይቅርታ ለመጠየቅ አልነበረም ጸጸቱ። ጸጸት ሁለት አይነት ነው። ለንስሐ የምንጠቀመው ጸጸት አለ፣ የማይጠቅም ጸጸት ደግሞ አለ ማለት ነው። እና የይሁዳ ጸጸት ጅብ ከሄደ ውሻ ጮኸ አይነት የማይጠቅም ጸጸት ነው። አሳልፎ ከሰጠው፣ ከሸጠው በኋላ ሊመለስ አይችልም። ጌታችን ደግሞ እኮ መሞቱ አይቀርም፣ የግድ ነው። ነገር ግን እሱ መሞቱ ላይቀር ይሁዳ ኃጢአት የሆነበት ለገንዘብ ያለው ፍቅር ጌታውን አሳልፎ እንዲሰጥ ያደረገው ያ ፍቅረ ነዋይ ነውና ራሱም ሄዶ ገንዘቡንም በትኖ ታንቆ ነው የሞተው ማለት ነው። ይሁዳ ጸጸቱ ምሕረት ለማግኘት ቢሆን ኖሮ መታነቅ ራሱን ማጥፋት አይጠበቅበትም ነበር። የይሁዳ ጸጸት ለንስሐ አልነበረም። ራስን እስከ ማጥፋት የሚያደርስ አላስፈላጊ ነገር እንዳደረገ ሕሊናው ስለወቀሰው ያን አድርጓል ማለት ነው።
አሁን ያለንበት ሳምንት የሕማማት ሳምንት ነውና ይህ ሳምንት ደግሞ ያልፋል። ኢትዮጵያም አሁን ካለችበት ከገጠማት ፈተና እንድታልፍ ከዚህ ጋር አያይዘው ምን መልእክት ያስተላልፋሉ?
ወይ እንደ ጴጥሮስ መሆን ወይ እንደ ይሁዳ መሆን። እንደ ይሁዳ ከሆን የሚመጣው ነገር ሌላውን ብቻ አይደለም፣ ራስንም ማጥፋት ክፉ ነገሮች ይመጣሉ ማለት ነው። ያ ክፉ ነገር እንዳይመጣ የይሁዳን ጸጸት ሳይሆን የጴጥሮስን ጸጸት ገንዘብ ማድረግ ያስፈልጋል። ሕማማቱን ስናስበው ዛሬ ስግደቱም ጸሎቱም ልመናውም ሲደረጉ የምናያቸው ነገሮች ነገ ተስፋ ትንሣኤን በልቡና በመሰነቅ ነው። እኛ ኃጢአት ሰርተናል፣ በድለናል፣ አላበጀንም የሚል ጸጸት አለው ስግደቱም ሆነ ጸሎቱ ማለት ነው። እና እኛ ትንሣኤን፣ ብርሃንን፣ መልካም ነገርን እንደ ሀገር የምንፈልግ ከሆነ የይሁዳ አይነት ጸጸት እንዳንጸጸት አሁን መዘጋጀት ያስፈልጋል ማለት ነው። ጅብ ከሄደ ውሻ ጮኸ እንዳይሆን ዛሬውኑ ቅን ልቡና፣ መልካም ልቡና፣ ትሁት ስብዕና፣ የፍቅር ሰው መሆን፣ ላጠፋናቸው ጥፋቶች ደግሞ ኃላፊነት መውሰድ እንደ ጴጥሮስ መሆን ያስፈልጋል። ያ ከሆነ እውነት ነው የሚመጣው ነገር መልካም ይሆናል።